ደህና ነሽ አለኝ። የድምፁ ሞገድ ላይ መሰልቸት ረቦበታል። አውቃለሁ ደክሜያለሁ። ያኔ ከወደ መጀመሪያችን ሰሞን ጥያቄ ውስጥ እንስብስብነትና እዝነት ይሰማኝ ነበር። ደህና ነሽ ሲለኝ ከልቡ ደህና መሆን የከዶት እንደሆነ ጆሮዬና ልቤ ይነግሩኝ ነበር። በዓይኑ በስስት እየገረመመኝ በእጁ ጣቶቼን እንደሚቋጭ የነጠላ ጥለት እያፍተለተለ አናቴ ደረቱ ላይ ለጥፎ የልቡን ድለቃ እያስኮመኮመኝ ደህንነቴን አጥብቆ ይጠይቀኝ ነበር። ደህና ነኝ ነበር የሰርክ መልሴ። አውቃለሁ ደህና አለመሆኔ፣ ያውቃል ደህና አለመሆኔ፣ ግን ካፌ ሳይሆን ከልቤ፣ በጆሮዬ ሳይሆን በነፍሱ ቢሰማኝ ስለምወድ በነፍሴ እየጮህኩ አፌን እለጉማለሁ። ይሰማኛል፣ ያቅፈኛል፣ ባይዞታው ያክመኛል። ያኔ ባልድንም አገግማለሁ። መቃብሬን ባልፈነቅልም ሞቴን ለቅጽበትም ቢሆን ረትቼ የሞቅ መቃብር ኑሮዬን እጀምረዋለሁ። ሙቅ እስትንፋስ እተነፍሳለሁ። መኖር ባይጣፍጠኝም ለአፍታ ምሬቱ ከልቤ አፍ ይረሳል። የሆነ natural የሆነው ዓለም ውስጥ ወድቃለሁ። የሆነ ሲኦልም ገነትም አይደለ ቦታ ላይ በቅፎቱ ይጥለኛል። ገሃነምን ለለመደ ሰው እንዲህ ያለው ቦታ ኤደኑ ነውና ነፍሴ ትተነፍሳለች። ሲጠላ ለኖረው ሰው አለመውደድ ነው ገነቱ። አለመወደድ በመጠላትና በመወደድ መሀል ላይ ያለ ግራጫ ግዛት ነው መሰለኝ። አጥብቆ ጠያቂ የእናቱን ሞት ይረዳል ይላሉ። እውነትም ነው። ደህና ነሽ እያለ ሺ ጊዜ ጠየቀኝ። ደህና ነኝ ብዬ ሺ ጊዜ መለስኩለት። ግን ለ1001ኛ ጊዜ ሲጠይቀኝ እውነተኛ ሁኔታዬን ማወቅ የሚገባው መሰለኝ። እውነቱን ልነግር ወደድኩ። እውነቱን ልንገርህ፣ ደህና አይደለሁም። ደህና መሆን ራሱ ምን ማለት እንደሆነ ጠፍቶብኛል አልኩት። ደስ አለው፣ አዘነም። ነፍሴንና አፌን ስላስታረቃቸው ደስ አለው። ደህና ባለመሆኔ ግን አዘነ። ፈገግ እያሉ እንደማንባት ያለ ነገር። ብዙ ህመሞቼን ነገርኩት። ለራሴ እንኳን ደግሜ ማውራት የከበዱኝን ትርክርክ ወጎቼን ተረኩለት። አፍረተ ነፍሴን አሳየሁት። የማያማልለውን ሳይሆን ለተመልካች የሚያስቀይመውን የልቤን እርቃን ገላ አሳየሁት። ሰማኝ። ይሄ ልጅ የእግዜር ጆሮ ነው ያለው። ሰው እንዲህ ይሰማል? የትንፋሹ ኮሽታ እንዳይረብሸኝ መተንፈሱን አቁሞ ሰማኝ። በዓይኑም ሰማኝ፣ በሁለመናው ሰማኝ። በጭቅቅታም ታሪኬ ጆሮው እስኪያድፍ ድረስ ሰማኝ። እግዚአብሔር እንደሚሰማ ሰማኝ። ሁለመናው ነው የሰማኝ። አንድ ጊዜ አይደለም፣ ሚሊዮን ጊዜ ነው የሰማኝ። አፉን የሚፈታ ሕፃን ንግግር ብርቅ ሆኖበት ለአፍታም አፉን እንደማያሳርፈው እኔም ህመምን ማውራት አዲስ ሆኖብኝ ባገኘሁት ቁጥር በማያልቀው ሮሮ ያደርቀው ገባሁ። እንደ እግዜር ሲሰማ እግዜርን መሰለኝ። ፍጡር መሆኑን እንደኔው ህመም ያለው መሆኑን ተረሳኝ መሰለኝ። ይበለው ማን የተዳፈነውን እሳት ቆስቁሳለሁ? ማን አፌንና ልቤን አስታርቃለሁ? ይበለው ዛሬ ደህና ነሽ አለኝ። ደነገጥኩ፣ ከልቤ ደነገጥኩ። የድምፁ ሞገድ ላይ መሰልቸት ረቦበታል። ግን ድምፅ እንዴት ያለ ትንግርት ነው! የተናጋሪውን ቃል ብቻ ሳይሆን ስሜት የሚሸከም አስማት ኖሯል ለካ። ከልብ የፈለቀ ለልብ የሚደርስ የላከው ልብ encrypt ያደረገው ስውር መልእክት መስጥሮ የያዘ ልብ ካልሆነ የየትኛው ዘመን ወለድ መራረቅ ችሎ decipher የሚያደርገው ጉድ ኖሯል። ድምፁን አነበብኩት። መላመድ የሚሉት ቁልፍ ድምፁን decipher አድርጌ ሚስጥር ላይ ደረስኩ። ደክሜዋለሁ። ጆሮውን አየሁት፣ ዝሏል። ከመላው አካሉ ተነጥሎ ያረጀ መሰለኝ። የኔን የማያልቅ ሮሮ መስማት አዝሎታል። ደክሞኛል ባይለኝም ደክሞታል። ቃል ቢዋሽ ድምፅ ይዋሽ አይዋሽ። ነፍሴ ጸጸት ሲበላት ፈሳሽ በእሳት ጎመራ ውስጥ ስትጠመቅ ተሰማኝ። ራስ ወዳድነት ገጦ ታየኝ።
ለካ በዚህች ዓለም ደህና መሆን ማለት ህመምህን ለሌላ ሰው ማስተላለፍ ነው። ህመምን እንቀባበለዋለን እንጂ ተፈውሰን አናውቅም። ወይም በሽታችንን ለሰው ስንሰጥ ሸክማችንን ሌላው ላይ ስንጭን ተፈወስኩ እንላለን። ልክ conservation of energy እንደሚሉት የፊዚክስ ህግ ህመም የራሱ ህግ ይኖር ይሆን እንዴ? አመመኝ። ከቀድሞ ህመሜ በላይ ሌላ ህመም ጨመርኩ በላይ። ሰው የማሳመም ህመም፣ ከዚህ የሚብስ ህመም አለ? አላቅም፣ ግን አይመስለኝም። ሰው ማሳመም ያማል። ለገዛ ራስ ፈውስ ብለው የሌላን ሰው ነፍስ ማሳመም ያማል። እግዚአብሔርን ያማል። ደህና ነሽ አለኝ ደግሞ ዝምታዬ ሲበዛ። በጣም ደህና ነኝ አልኩት። የቀረረው እምባዬ ከዓይኔ ወደ ልቤ እየማኩ ልቤ ላይ ሲደርስ ፍልውሃ ሆኖ ልቤን እንደሚሞሸልቀው ባውቅ ደህና ነኝ አልኩት። ፈገግ አለ። የውሸት ይሁን የእውነት መለየት በሚከብድ አኳኳን ፈገግ አልኩ። የውሸት በሆነ የእውነት በሚመስል አኳኳን።